በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት የመስቀል ስር ያደራ ልጆች፣ እንዲሁም ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በሆነው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም ሰላም ለእናንተ ይሁን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። የግጥሙ ርዕስ ገዳሙ ወንቅሸት የበዛበት ጠላት በእንባ በመከራ የተገኘው ውጤት። ግጥሙን አዘጋጅቼ የማቀርብላችሁ ደርቤ ወልደ ጊዮርጊስ። የግጥሙ ርዕስ ገዳሙ ወንቅሸት የበዛበት ጠላት በእንባ በመከራ የተገኘው ውጤት። ደቂቀ አዳም ሁሉ እንዲፈወስበት የበረሃው መናኝ መሰረተው በዓለት። በአጭር ጊዜያት ውስጥ ዓለም ሁሉም አውቆት የሰው ልጅ ተፈታ ከሰይጣን እስራት። እንደ ዋዛ አልቀረም የአባታችን ጸሎት፣ እንባው ፈጥኖ ደርሷል መንበረ ጸባዖት። በለቅሶ በትዕግስት ጸንቶ ለ40 ዓመት ጸሎቱም አረገ በአምላካችን ፊት። እግዚአብሔር ጻድቃንን ይወዳል እንዳለው ነብዩ ዳዊት። የበረሃው መናኝ ግፈኛው አባት ዓለምንም ንቆት ጸንቶ በሃይማኖት በልቡ ያስበው ተከናወነለት። መልአኩ ገብርኤል በፊቱ ቁሞለት በለቅሶ በጸሎት ገዳም ቢመሰርት የአይሁድ ሊቀ ካህናት ሳይሰሩ ቀኑበት። የተሰራ ማፍረስ ነው የእነርሱ እውቀት። የአይሁድ ሊቀ ካህናት ሳይሰሩ ቀኑበት። የተሰራ ማፍረስ ነው የእነርሱ እውቀት። ባሳር በመከራ አለ እስከዚህ ሰዓት፣ ወዳጅ ዘመድ ሳይቀር ተነሳበት ጠላት። ዲያብሎስ በግሉ የሚዋጋው አንሶት በሰዎች ላይ አድሮ ከሰሰው በሐሰት። ክፉ ዘመናት ሲፈራረቁበት ከንፈር መምጠጥ እንጂ በሽንገላ አንደበት አንድም ሰው አላየን የሚቆም ስለ እውነት። በረከት ያፈሱት ገብተው በወንቅሸት ገዳሙን ለማፍረስ ሲነሳበት ጠላት ስጋቸውን ወደው መች መሰከሩለት። ቀናይቶ የማይክዳ የሰማዩ አባት አባ ዮሐንስን መች ሰጠው ለጠላት? የሞቱን ደብዳቤ ቀዳዶ ጣለለት። ጠላት በእርሱ ላይ ክስ ቢመሰርት ጸሎቱ ኃይል አለው ተረማመደበት። ጠላት በእርሱ ላይ ክስ ቢመሰርት ጸሎቱ ኃይል አለው ተረማመደበት። እያዩም አዩ ታውሮ ልባቸው፣ የአባ ዮሐንስ ታሪክ አይታይ ብሏቸው፣ እውነትን እውነት ነው ማለት አቅቷቸው ብርሃኑን ትተውት ሄዱ በጨለማው። ቅዱሳን አባቶች አቤት መከራቸው! ለዚህ አልጫ ዓለም ቢያለቅሱ ተደፍተው ዘንዶው ተወራጨ አየር ሊውጣቸው። የበረሃው መናኝ ጥፋቱ ምንድን ነው? ታሪክ እየሰራ ነው ያስረከባቸው። ከቤተ ክህነትም የለም የረዳው ሰው፣ ብጣሽ ሳንቲም አያውቅ መንግስትም አይረዳው። ብቻውን እኮ ነው ገዳሙን ያቀናው። እረ ተጨነቁ ጠላት በየቦታው። አባ ዮሐንስን ቀኑበት በስራው። በሕመም ደቀቁ ስህተት ስለሌለው። የማይነካውን ወንቅሸት ነክተው ሳይተኙ እየቃዡ አለቀ ቅስማቸው። የማይነካውን ወንቅሸት ነክተው ሳይተኙ እየቃዡ አለቀ ቅስማቸው። የማይነካውን ዮሐንስን ነክተው ኑሯቸው ተምታታ ሐሳር ገጠማቸው። የማይነካውን ዮሐንስን ነክተው ኑሯቸው ተምታታ ሐሳር ገጠማቸው። የስራን ባህሪ ዘርፉን ቢያሳያቸው፣ የገዳምን ሕይወት በተግባር አውሎ ሰርቶ ቢያሳያቸው፣ ይሄ መልካም ስራ መች ገባ ካይናቸው። ገንዘብ ይወዳሉ ሆድ አምላኪ ናቸው። ቢገፉት ቢገፉት መች ወደቀላቸው። በዓለቱ ላይ ቁሟል አብ ነው የተከለው። ወንቅሸት ገዳም ላይ ምን ስህተት አይተው ነው የሚጫድሩቱ በዓለም ዙሪያ ሁነው? የእነርሱንስ ክፋት በምን ቃል ልግለጸው? ግመል እየዋጡ ትንኝ አጥሪ ናቸው።
ዛሬ ብታምታቱ ቀኑ አግዟችሁ ነው። ዛሬም ዘወትርም ሰልፉ የእግዚአብሔር ነው። የአባ ዮሐንስ ሥራ ሁልጊዜም እውነት ነው። ጠላት ወይ ልንገርህ፣ የእግዚአብሔር ፈቃድ ነው። ሁሉም ስራዎች የእግዚአብሔር ጥበብ የእጁ ስራ ናቸው። ጠላት ወይ ልንገርህ፣ የእግዚአብሔር ፈቃድ ነው። ሁሉም ስራዎች የእግዚአብሔር ጥበብ የእጁ ስራ ናቸው። የመንጋው እረኛ ለእግዚአብሔር ታማኝ ነው። ስብከቱ ዘወትር ንስሐ ግቡ ነው። የሕዝቡ መባዘን እያስደሰታቸው ወንቅሸት ይዘጋ ብለው ተማከሩ አፋቸውን ከፍተው። ይኸውን ሁሉ ክፋት ዝም ብሎ እያየ ነው። አቤት እግዚአብሔር ትዕግስቱ ድንቅ ነው። መጻጉዕ ሲፈወስ ሲድን ከበሽታው ጌታን ከሰውታል መዳኑ አናዷቸው። ጸሐፊ ፈሪሳውያን ዛሬም ተሰብስበው ወንቅሸት ይታገድ አሉትና አፍርሰው። ሰው ያሰበው ሁሉ ይሳካል መስሏቸው በመንፈስ ቅዱስ መመርመሩን ትተው ሰይጣን መጫወቻ የእግሩ ኳስ አድርጓቸው ወይ አይመለሱ ከክፉ ስራቸው አሉ በመከራ በጨለማ ወድቀው። ከአባ ዮሐንስ ጋር አይደለም ውጊያቸው፣ ከኃያላን ጌታ ከእግዚአብሔር ዘንድ ነው። ውሸት ከውሸት ላይ ተራራ አስመስለው መቼ ሆነላቸው መንገዳቸው ዳጥ ነው። የእግዚአብሔር መልአክ እያሳደዳቸው መቼ ሆነላቸው መንገዳቸው ዳጥ ነው። የእግዚአብሔር መልአክ እያሳደዳቸው። መቼም ተስፋ አይቆርጡ ከሰሱት ደጋግመው፣ የበረሃው መናኝ ይፈራል መስሏቸው። ገና በልጅነት ምነና የወጣው ለሥጋው አይደለም ነፍሱን ሊያጸድቅ ነው። ይህ ምስጢር ለእነርሱ መች ተገልጦላቸው፣ ጧት ማታ ጫደሩ ይወድቃል መስሏቸው። እርሱስ ከእግዚአብሔር ነው፣ ስጦታው ከላይ ነው። ሁልጊዜ የሚጨምር ጸጋ ነው የያዘው። መልካም ስራ ሰርቷል ትውልድ የማይረሳው፣ የማይበሰብስ ታሪክ ነው የሰራው። ሲያበራ ይኖራል እስከ ዓለም ፍጻሜው። የታሪክ አሻራ ያስቀመጠ አባት ነው። ሰማያት ሆይ ስሙ፣ ምድሪቱም አድምጪ፣ ለምን ነው ዝምታው? ነቢዩ ኢሳይያስ እንደተናገረው ማብቂያ የሌለው ግፍ ሲፈጸም አየነው። ምንስ ሰው ቢለለው ቢጣል በበረሃው ለሕሊና የሚፈርድ እንዴት ታጣ አንድ ሰው? ጠፍቶ ሽማግሌ ተው የሚላቸው ፍርድ ተጓደለ አለቀ ደግ ሰው። ጠፍቶ ሽማግሌ ተው የሚላቸው ፍርድ ተጓደለ አለቀ ደግ ሰው። ጠላት ሲነሳበት እጅግ ደስ የሚለው ፈተናውን ሁሉ በጸጋ ማለፍ ነው። በሕፃንነቱ ትሕትናን እንደ ልብስ ታጥቆት ነው የወጣው። ሕግን ማወቅ ሳይሆን ዋናው መፈጸም ነው። እንደ አባ ዮሐንስ ሰርቶ ማሳየት ነው። በንጹሕ ልቡና ተግቶ መጸለይ ነው። የሕይወትን አክሊል ይህ ነው የሚያሰጠው። በሞት መካከል ታሪክ ነው የሰራው። ሕዝቤ ሆይ ልንገርህ፣ ይልቅስ እወቀው፣ ሕግን ሊፈጽም ነው በረሃ የገባው። የበረሃው መናኝ ሕይወቱ ከባድ ነው። የማነብላችሁ እያለቀስኩ ነው። እንደ ራሱ ጠጉር ጠላቱ ብዙ ነው። የመከራው ሕይወት ማለቂያ የሌለው፣ አንዱ ፈተና ሲያልፍ እየመጣ ሌላው። 64 ዓመቱ እረፍትን ሳያየው፣ እረፍቱ በሰማይ ከቅዱሳን ጋር ነው። ሐዋርያትን በግፍ ሲያሳድድ የኖረው ዛሬም በስራው አድሮ አባ ዮሐንስን እያሳደደው ነው። የአጋንንት ውጊያ ፈተናው ብዙ ነው። መቼም አያሸንፍ ኃይሉ የእግዚአብሔር ነው። በአባ ዮሐንስ ላይ ፈተና ግድ ነው። ዓለም ያልሰራውን ታሪክ ነው የሰራው። ገና ይቀጥላል፣ የእግዚአብሔር ፍቃድ ነው። ሰይጣን ይቃጠላል መድረሻ እስኪጠፋው። ገና ይቀጥላል፣ የእግዚአብሔር ፍቃድ ነው። ሰይጣን ይቃጠላል መድረሻ እስኪጠፋው። ገዳሙ ወንቅሸት ጽድቅ የሚሰራበት፣ ቅዳሴው ዝማሬው አይቋረጥበት፣ የአምላካችን ስም የሚወደስበት፣ ለዓለም ሁሉ ነው የሚጸለይበት። ድውይ ይፈውሳል የጻድቅ ሰው ጸሎት። በመንፈስ ቅዱስ አሻግረው እያዩት ስለ ዓለሙ ኃጢአት አለቀሱ በእውነት። ጻድቅ እንኳን ለሰው ለእንስሳት ይራራል አባቶች እንዳሉት ለሁሉ ማልቀስ ነው ይህ ግፈኛ አባት። ሊያስሩትኝ ሊገሉት ሰይፍ እየሳሉበት መቼ ተጨነቀ ስለ ራሱ ሕይወት፣ እንባውን ያፈሳል ስለ ሕዝቡ ኃጢአት። መልካም ስራውን በቅናት ጠልተውት የማይጠግቡ ውሾች ዙሪያውን ከበውት ቤተ ክርስቲያንን የሚሰራ አባት ይታሰር ይገደል እያሉ አሰቃዩት። ሳይገባችሁ የሆናችሁ ካህናት አባ ዮሐንስን የምታሳድዱት ቀን ሳይመሽባችሁ አልቅሱ በሰዓት፣ ከኢየሱስ ክርስቶስ መላኩን እወቁት። ሳይገባችሁ የሆናችሁ ካህናት አባ ዮሐንስን የምታሳድዱት ቀን ሳይመሽባችሁ አልቅሱ በሰዓት፣ ከኢየሱስ ክርስቶስ መላኩን እወቁት። ጌታ በይቅርታው እንዳይፈውሳቸው አልታዘዝ አለ አመፀ ልባቸው። የእግዚአብሔርን ታምር ማድነቅ ሲገባቸው ይዘባበታሉ፣ ኃጢአተኛ ናቸው። የእግዚአብሔርን መንፈስ ሳያውቁ መርምረው ያስተማሩትን ቃል ሳያሳዩ ሰርተው እኛ እንሰማሉ ልባቸውን ሞልተው ይቀማጠላሉ ቃሉንም አጣመው። የሰራዊት ጌታ እግዚአብሔር ቅዱስ ነው፣ ልብና ኩላሊት የሚመረምር ነው። አባ ዮሐንስን ከዓለም መረጠው፣ መንፈሳዊ ዶክተር ምርጥ ዕቃ አደረገው። የመንፈስ ቅዱስ ስደተኛ አባት ነው። የመንጋው እረኛ አርጎ ነው የሾመው። በጎቼን አደራ ተኩላ እንዳይነጥቃቸው ንስሐ እንዲገቡ መንገድ ያሳያቸው ተብሎ ነው የመጣው። መርገምን ወደዱት መጣ ከቤታቸው አስተናግደውታል ልባቸውን ከፍተው። በረከትን ጠሉት ከነሱ ራቃቸው። መጽናት አቃታቸው በቃል ኪዳናቸው። በሰው ዕድል ቀኑ በማያገባቸው። አቤቱ ጌታ ሆይ ሕግህንም ሻሩት አመፀኛ ናቸው። ጻድቅ ያሳዳሉ አንተን መፍራት ትተው። አቤቱ ጌታ ሆይ ሕግህንም ሻሩት አመፀኛ ናቸው። ጻድቅ ያሳዳሉ አንተን መፍራት ትተው። የበረሃው መናኝ ግፈኛው አባት የክፉ ጉባኤ ተፈራረቀበት። መውጫው መግቢያው ሁሉም ቢታጠር በጠላት ታሪክ አስቀምጧል የማይፈርስ የማይሞት። ይህችን ከንቱ ዓለም እርሱ መች ወደዳት? ዘወትር ሐሳቡ ሰማያዊ ሕይወት። እንደ አባቶቻችን እንደ ሐዋርያት ወንጌልን በመስበክ ሰርቶ በማሳየት የጠላትን ሴራ አፈራረሰበት። ከእነርሱ ጋር ካሉት የእኛ ይበልጣሉ ቅዱሳን መላእክት። ትውልድ ሆይ ስማ፣ ጆሮህንም ክፈት። የአባ ዮሐንስ ሥራ ያበራል ወደፊት። የአባ ዮሐንስ ጠላቶች በጨለማው ያሉት እያሳደዳቸው የራሳቸው ኃጢአት ክፉኛ ወደቁ የማይነካውን ስለጨበጡ እሳት። ያልታደሉ ናቸው የሌላቸው እውቀት በመንፈስ ጀምረው በስጋ ጨረሱት። ያልታደሉ ናቸው የሌላቸው እውቀት በመንፈስ ጀምረው በስጋ ጨረሱት። ወይ እርሱን አያውቁት ገዳሙን አላዩት ይወገዝ እያሉ ጫደሩ በጩኸት። ማነው የሚያወግዘው ምንስ አቅም ኑሮት? ጽድቅ ነው ጻድቅ ጽድቅ ነው የሚሰራው አታገኙም ስህተት። ኑ ቶሎ ቅረቡ ከአባ ዮሐንስ ፊት የመንፈስ ቅዱስን አሰራሩን እዩት። በወንቅሸት ገዳም ጻድቅ ነው ያለበት የሰማይ መላእክት ዙሪያውን አሉበት። እውር ዓይኑ በርቶ ድውይ ተፈውሶ ነው የምታገኙት። ከዚህ የወጣ ግን ወሬያችሁ ቅናት ነው የተሞላ ሐሰት። ቤተ ክርስቲያንስ አግኝታለች አባት ፍቅር የሚሰብክ የለው ዘረኝነት፣ ሕዝቡን የሚመክር የሚያስተምር ጸሎት። አባ ዮሐንስን ማን ነው የሚወቅሰው ከቶ ስለ ኃጢአት? ቅናት ክፉ ናት፣ የእግዚአብሔር ነበልባል እንደ ሲኦል ናት። ታዲያ እነዚህ ሰዎች ልብስ አድርገው ታጥቀዋት እየጫደሩ ነው በመከራው ሕይወት። የበረሃው መናኝ ስለሌለው ስህተት ጸጋው ተትረፍርፏል በእግዚአብሔር ቸርነት። የታመመው ሁሉ ድኗል በእርሱ ጸሎት። ጸጋው ተትረፍርፏል በእግዚአብሔር ቸርነት። የታመመው ሁሉ ድኗል በእርሱ ጸሎት። ብጣሽ ሳንቲም አይልም የነጻ ሎሌ ነው። የእግዚአብሔር ባለሟል የሰላም አባት ነው። ለማመን የሚከብድ ትህትናው ልዩ ነው። በነፃ እየሰራ ታሪክ የሚሰጥ ነው። ፍቅርና ትዕግስትን ገንዘብ ያደረገው የኢየሱስ ክርስቶስ ምርጥ ዕቃ የሆነው ወንቅሸት ላይ ያለው አባ ዮሐንስ ነው። ተንኮልና መጻ የሌለ በአይምሮው የሰው ልጅ ሲፈወስ እጅግ ደስ እያለው እየተንከራተተ በየምድረ በዳው የአንገቱ መግቢያ መጠለያ የለው። ስለ ራሱ ሕይወት ትንሽ ሳይሰማው ሁልጊዜ ለእኛ ነው በጸሎት የቆመው። ነፍሱን ያሳልፋል ታማኝ እረኛ ነው። የጸጋ ስጦታ እንባ ስለሰጠው የጠላትን ሰፈር እያጨናነቀው ሰይጣንም ታወከ ከሸፈበት ሴራው። የጸጋ ስጦታ እንባ ስለሰጠው የጠላትን ሰፈር እያጨናነቀው ሰይጣንም ታወከ ከሸፈበት ሴራው። እንደ ቅዱስ ጴጥሮስ ስልጣን የተሰጠው የአጋንንትን ጭፍራ ከሰው የሚያወጣው መናፍስታኖችን ለይቶ እንዲያውቃቸው የሰራዊት ጌታ ትልቅ ኃይል ሰጠው። ከጥፍር እስከ ጸጉሩ እሳት አለበሰው። ለእኛ ለሰው ልጆች ፈውስ ነው፣ ምሕረት ነው። ለሰይጣን ላጋንንት ነበልባል እሳት ነው። ተቃጠልኩ እያለ ሲጫድር አየነው። በተሰጠው ጸጋ ሲኦል ነው የጣለው። እንደ ሐዋርያት ተጠቅሞ በጸጋው በስምንተኛው ሺህ ታሪክ ነው የሰራው። እንደ ሐዋርያት ተጠቅሞ በጸጋው በስምንተኛው ሺህ ታሪክ ነው የሰራው። ጌታ ለሐዋርያት እንዲህ ነበር ያለው፣ በነፃ የሰጠኋቸውን በነፃ ስጧቸው። ይህን ቃል በተግባር ሲፈጸም አየነው። የባዘነው ትውልድ ግራ የተጋባው የበረሃው መናኝ በተሰጠው ጸጋ በነፃ ፈወሰው።
በመንፈስ ቅዱስ ወንጌሉን ሰበከው። እዩ ተገረሙ፣ ደግሞም ተደነቁ ዕንባቆም እንዳለው። በመንፈስ ቅዱስ ወንጌሉን ሰበከው። እዩ ተገረሙ፣ ደግሞም ተደነቁ ዕንባቆም እንዳለው። ንጉሡ ሰለሞን እንደ ጻፈልን ነው። ጻድቅ እንደ አንበሳ ያገሳል ነው ያለው። ኃጢአተኛ ደግሞ ይፈራል ይሸሻል በክፉ ስራው። የበረሃው መናኝ የለም የሚያስፈራው። የአዋጅ ነጋሪ ቃል መንገድ ጠራጊ ነው። የእግዚአብሔር ሙሽራ የተመረጠ ነው። የአምላክን ቸርነት የሚመሰክር ነው። ለቤተሰቦቹ መጨረሻ ልጅ ነው። የስምንተኛው ሺህ ወንጌል ሰባኪ ነው። እስከ ዓለም ዳርቻ ድምፁ ነጎድጓድ ነው። የሃይማኖት አባት አምድ መሰረት ነው። ሕይወቱ በእሾህ የታጠረ አባት ነው። በስራው ቀኑበት ይሁዳና ኤሳው። እርሱን ካላጠፋን አንተኛም ብለው ጥቃቅን ቀበሮ መርዛማ እባብ ናቸው። ሰው ከተሸነፈ የኃጢአት ባሪያ ነው። ንስሐን አይሹም ክፉ ነው ልባቸው። ሰባኪ ነን አሉ ሳያምን ልባቸው። የዚያ የከሃዲ የአርዮስ ዘር ናቸው። ሰባኪ ነን አሉ ሳያምን ልባቸው። የዚያ የከሃዲ የአርዮስ ዘር ናቸው። መጨረሻው ኃጢአት ሊፈጸምባቸው አባ ዮሐንስን እያሳደዱ ነው። ወዮልሽ ኩራዜ፣ ወዮ ቤተሳይዳ፣ የጌታን ተአምራት ምነው ባላየሽው። መምህር ነኝ ካህን ነኝ ጌታ ሳይሾማቸው። ታዲያ እነዚህ ሰዎች ወዮታ አለባቸው። ገዳሙን ለማፍረስ ማህበር አቋቁመው ሰባኪ ነን አሉ ምግባር የሌላቸው። ስለ ተስፋ ቃሉ ዝም የሚል መስሏቸው የወርቅሸት ጠላቶች እየጫደሩ ነው። ገብርኤል ይመጣል ይከሽፋል ክሳቸው። ከአባ ዮሐንስ ጋር ግብ ግብ ገጥመው የሕይወትን አክሊል ለምናችን ብለው ይስገበግባሉ አድረው ለሆዳቸው። የበረሃው መናኝ ቤቱ በሰማይ ነው። ፈተናውን ሁሉ በትዕግስት አለፈው። እኔስ ይገርመኛል ደከመኝ ሳስበው፣ እንደው በዚች ዓለም ትንሽ ነገር የለው የሚያነጋግረው ምስጢረኛ የለው። የቀደሙ አባቶች ተከታይ ያላቸው፣ ለሙሴም ኢያሱ ለኤልያስም ኤልሳ ተስፋ ነበራቸው። ግፈኛው አባቴ አጣ አንድ ደግ ሰው፣ ከእኛ ተቀላቅሎ ደግ ሰው ባለቀው ነፍሱ ተመረረች አመፀኛ በዝተው። ለአባቴ ወንድ ልጅ ተወልዷን ያለው ሰው አብሮ ከቀኑ ጋር ኤርምያስ ረገመው። ግፍና መከራ ሲበዛ ሰቆቃው፣ ታዲያ አባ ዮሐንስ በዛበት መከራው፣ ከበደል ላይ በደል ገፉት ተያይዘው። የአባ ዮሐንስ ዋጋ ከእግዚአብሔር ዘንድ ነው። በጽዮን ተራራ ተቀመጠ ተስፋው። የአባ ዮሐንስ ዋጋ ከእግዚአብሔር ዘንድ ነው። በጽዮን ተራራ ተቀመጠ ተስፋው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ይልቅ ይመረጣል